ጤና ይስጥልን ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ ዛሬ እንግዲህ እርሶስ ምን ይላሉ በተሰኘው ሳምንታዊ ፕሮግራማችን መጥተናል። ይህም ፕሮግራም ያዘጋጅላችሁ ተስፋዬ ካሳሁን ሲሆን ፕሮግራሙን እየመራው አብሬያችሁ ቆይታ ማድረገው እኔ ቃል ኪዳን እንዳለ ነኝ። ከፕሮግራማችን ጋር አብራችን ቆዩ። ውድ ተመልካቾቻችን፣ ለዛሬ ከያዝንላችሁ ጥያቄዎች ውስጥ የመጀመሪያው ግብረ ሰዶማዊነትን እንዴት ይገልጹታል? ሁለተኛ ደግሞ አንድ ግብረ ሰዶማዊ ሰው ቢያጋጥመው ምን ያደርጋሉ? ሶስተኛ ጥያቄ ግብረ ሰዶማዊነትን የሚፈቅድ ሃይማኖት አለ? አራተኛው ደግሞ ለግብረ ሰዶማዊያን መልእክት አለዎት የሚል ነው። እነዚህን ጥያቄዎች እንግዲህ መንገድ ላይ የምናገኛቸውን ሰዎች እያስቆምን የምንጠይቅ ይሆናል። አብራችን ቆዩ። ስምህን ማን ልበል?
አቤል እባላለሁ።
ደግነት።
ጌታ ይሄይስ ጸጋዬ እባላለሁ።
ደበበ።
መሐመድ።
ሰውመሆን እባላለሁ።
ተክላይ።
እሺ፣ ስሜ ሳምራዊት ይባላል።
መጀመሪያ ጥያቄ ስለ ግብረ ሰዶማዊነት ምን አይነት እውቀት አለ? ምን አይነት ግንዛቤ አለ?
ያው ለሀገራችን በጣም መጥፎ ባህል እንደሆነ እና ያው ተቀባይነት እንደሌለው፣ እንደ ሃይማኖትም የኦርቶዶክስ እምነት ሃይማኖት ተከታይ ስለሆነ ስለዚህ አሪፍ ነው ብዬ አላስብም እና
እዚህ ብዬ የምገልጸው የለኝም።
ግብረ ሰዶማዊነት በሰውም ዘንድ ይሄ ይሆናል ተብሎ የማይታሰብ፣ እንዴት እኔ እንደኔ ግብረ ሰዶም ማለት ምን ማለት ነው? ወንድ ከተቃራኒ ጾታ ነው ባልና ሚስት የሚገባው ተቃራኒ ጾታ ነው። ከዛ ውጭ ተመሳሳይ ጾታ ግብረ ሰዶም የሚባል ይሄ በሰው ዘንድም በእግዚአብሔር ዘንድም የተወገዘ የተጠላ ነው በጣም።
ለምሳሌ ስለ ግብረ ሰዶማዊ ህይወቶች እኔ ብቻ መጥፎ ብዬ አላስበውም፣ ማለት ጥሩ ብዬ አላስበውም። ሰዎችን ወደ ትልቅ ጉዳት እየመራ ያለው እንደዛ ያን ነገር ነው። ሰዎች ለምሳሌ ባገኙበት ቦታ ሲጋደሙ ምናምን ኢትዮጵያን ወደ ችግር እንትን እያፋጠነ ያለ ነገር ነው ብዬ አስባለሁ።
ስለ እነሱ የማውቀው ነገር የለኝም።
ሰዶማውያን በሀገራችን ኢትዮጵያ አልፎ አልፎ እየተከሰተና እየታየ ያለ ነገር ነው። ይሄ ደግሞ እንደ ኢትዮጵያ ያው ማለት በመጽሐፍ ቅዱስም የተጻፈ ኃጢአት የሆነ በቃ በጣም ወንጀል መጽሐፍ ቅዱስ ላይም የተጻፈ ነገር ነው። በጣም አስከፊ የሆነ ነገር ነው። በመጽሐፍ ቅዱስም ተጽፎ የሚገኘው በኖህ ዘመን የጥፋት ውሃ የተፈጠረው በዚህ ምክንያት ነው፣ በግብረ ሰዶማውያን ማለት ነው። እና አሁንም ያው የመጨረሻው ዘመን ፍጻሜ ይሁንም አይሁንም ባናቅም ይሄ ምልክት እየታየ ነው። እንደ ሀገር እንደ ኢትዮጵያ ደግሞ የተቀደሰች ሀገር ናት። እናታችን እመቤታችን ቅድስት ድንግል ማርያም 2 ዓመት በኢትዮጵያ ውስጥ ተቀምጣለች። የቀደሰቻትን ሀገር አሁን በግብረ ሰዶማዊነት በጣም እየረከሰ ነው ሀገሩ ያለ እና በረከቱም የጠፋው ከዚህ አንጻር እንደሆነ ገምታለሁ ማለት ነው።
ማለት እኔ ግብረ ሰዶማውያን የሚገልጸው ያው በእኛ ሀገር በኢትዮጵያ አስነዋሪ ብዬ ነው የሚገልጸው። ስለዚህ አስነዋሪ ነው፣ የመጨረሻ ቃላት የሌለው አስነዋሪ ብዬ ብቻ ነው የሚገልጸው።
ያው ሚዲያው ላይ ከምናየው ከምንሰማው አንጻር የተወሰነ ነገር ብዙም እንትኑ የለኝም።
አንድ ግብረ ሰዶማዊ ሰው ቢያጋጥምህ ምን ታደርጋለህ?
ያው በምችለው አቅም ለማስተማር እሞክራለሁ። ከዛ ውጭ ግን ከሱ ለመሸሽ ነው የምሞክረው እኔ።
ማለት ያው ካወቅኩ ከተረዳው ለመለየት ነው የምሞክረው።
እሱ ቢገጥመኝ እመክራለሁ፣ አስተምራለሁ። ደግሜ በዛው እንዳይገኝ ጸያፍ መሆኑን አስረዳለሁኝ። በእግዚአብሔር ዘንድ እንደሚያስቀጣ በሰው ዘንድም የተናቀ መሆኑን እመክራለሁ፣ አስተምራለሁ።
በተቻለ መጠን ልመክር እችላለሁ። ብቻ እንደዚህ አይነት ነገር መጥፎ ነው፣ እንደዚህ አታድርጉ ምናምን ብዬ ልመክራቸው እችላለሁ። ከዛ በተረፈ ምንም ማድረግ አልችልም።
ያው ከአካባቢ እንዲጸዳና እንዲርቅ ማድረግ ነው። ከዛ ደግሞ አልፎ ለመንግስት ማቅረብ።
ያው በዙሪያዬ ቢገጥመኝ አንደኛ ወይ ማሳወቅ ላለብኝ አካል ማሳወቅ ሊኖርብኝ ይችላል። ከዛ ውጭ እኔ ከዛ ሰው መሸሽ ነው የመጀመሪያው እንትን። ከዛ ከኔ ጋር በማይመሳሰል ሰው ጋር መጠጋት ስለማያስፈልግ መሸሽ ነው። ከዛ ውጭ ደግሞ በአካባቢው ለሚመለከተው አካል ለሃይማኖት አባቶችም ይሁን ለመንግስት አካላትም ቢሆን ሪፖርት ማድረግና ማሳወቅ ሊኖርብኝ ይገባል ማለት ነው።
አቅሜ ሁሉ ተጠቅሜ አጥፈዋለሁ።
Actually normally እንትኑን ሀሳቡንም ሆነ idea ውን እንትን የምቀበል አይነት ሰው አይደለሁም። ማለት እንደ ሀገራችንም እንደ ባህላችንም እንደ ሃይማኖታችንም የሚፈቀድ ነገር ስላልሆነ ማለት ነው። ግን just እንደዚህ አይነት ሰው maybe የሚስተካከል አይነት ከሆነ just በመምከር or በሆነ ነገር ለማስተካከል ትሞክሪያለሽ። ከዛ ውጭ ግን even ማህበረሰቡ ላይ ሁላ ባይቀላቀል ደስ ይለኛል እንደዚህ አይነት ሰው።
ሌላው ደግሞ ግብረ ሰዶማዊነት የሚፈቅድ ሃይማኖት አለ?
እንደዛ ብዬ አላምንም። የሆነ group ኦች ናቸው እንጂ ሃይማኖት እንደዛ ይፈጥራል ብዬ አላምንም። ግብረ ሰዶማዊነት
እኔ እንደማውቀው የለም።
የለም፣ እንደኛ የለም። በግብረ ሰዶማዊነት የሚፈቅድ ሃይማኖት ሃይማኖት አይደለም። ሃይማኖት አለም ከተባለ ሃይማኖት አይደለም። የራሱ የግልን እንትን ቢዝነስ ለማቋቋም ወይም ገንዘብ ለማግኘት ብሎ የተደራጀ ካልሆነ በቀር ግብረ ሰዶም ሃይማኖት ተብሎ ግብረ ሰዶም የሚያካሂድ ሃይማኖት ይኖራል ብዬ በምድር ላይ አላስብም።
አላስብም።
ስለ እነሱ እስካሁን የሚፈቅድ ሃይማኖት አለ ብዬ አላስብም።
እኔ እንደኔ ግብረ ሰዶማውያን እንደ ኢትዮጵያ ውስጥ ያሉ ሃይማኖቶች ግብረ ሰዶምን ሁሉም እንደሚቃወሙ ነው የማውቀው እስካሁን ባለኝ መረጃ ማለት ነው።
እስካሁን ሊኖር ይችላል አላውቅም።
በፍጹም እኔ ሀገሬ እስከማውቃት ድረስ ያሏት ሃይማኖቶችም ባህሎችም ጭራሽ ማለት ከውጭ የመጣ ነገር ነው ይሄ እንጂ እኛ ጋር ያለ ነገር አይደለም። ይኖራል ብዬ አላስብም። የለም ደግሞ 100%።
ለግብረ ሰዶማውያን መልእክት ካለ?
ያው አይጠቅምም፣ እንደ ሃይማኖትም እንደ ሀገር ምናምን ይሄ እንደ ኢትዮጵያ እንደ culture ኣችንም እንደ ሃይማኖትም ግብረ ሰዶም አይጠቅምም። ስለዚህ እባካችሁ ወደ ቀልባችሁ ተመለሱ እላለሁ። አመሰግናለሁ።
ግብረ ሰዶማዊ ይሄ የምታደርጉ ካላችሁ እግዚአብሔር የፈቀደላችሁ አካል አለ። እግዚአብሔር በፈቀደልን መልኩ ለዛውም ደግሞ በስርዓቱ እንደ እንስሳት ሳይሆን በስርዓቱ እንደ ሰው ሰውኛ ዘርን ለመተካት፣ ለመራባት፣ ለመረዳዳት ካልሆነ በቀር ከዛ ውጭ ግብረ ሰዶማን ማድረግ ማለት ከሰውነት ሰው ቀርቶ እንስሳትም አያደርገውም። ሰው ቀርቶ እንስሳትም አያደርገውም። ይሄን የምታደርጉ ካላችሁ በእውነቱ ነገር እንደው ባትፈጠሩ ይሻላችኋል ብዬ ነው የማስበው። እኔ ባትፈጠሩ ይሻላችኋል። ይሄን ግብረ ሰዶም የሚያደርግ ሰው ካለ ባይፈጠር ይሻለዋል፣ ባይፈጠር ይሻለዋልና ይሄን ግብረ ሰዶምን ሃይማኖትም ማንኛውም ሕዝብ የሚያወግዘው ነውና በሰው ዘንድም በእግዚአብሔር ዘንድም የተወገዛችሁ ናችሁ ብዬ ነው የማስበው። ነገር ግን ንስሐ እንድትገቡ እመክራለሁኝ። አሁን ቀደም ተሳስታችሁ ያደረጋችሁ ካላችሁ ከዛሬ ጀምራችሁ ጸያፍ መሆኑን አውቃችሁ በዚህ የምትተዳደሩ ወንድሞችና እህቶች ካላችሁ ንስሐ እንድትገቡ ከዛሬ ጀምሮ እግዚአብሔር ይቅር ባይ ነው። ይቅር ይላችኋል፣ አይዟችሁ በማድረጋችሁ ደግማችሁ እንድትገኙ ግን ኃጢአት ነው። ይህንን ግን አምናችሁ በንስሐ አባቶቻችሁ በየእምነት ተቋማችሁ በምታምኑት እምነት ተቋም ሄዳችሁ በሃይማኖት አባቶቻችሁ ንስሐ እንድትገቡ እመክራለሁኝ። ንስሐ ከገባችሁ ደግሞ እግዚአብሔር ይቅር ባይ ነው። እንኳን እናንተን ይቅርና 78 ነፍስ የበላውንም እግዚአብሔር ይቅር ብሎታል አይደል እንዴ? ስለዚህ ይሄንንም የትናንቱን ስህተቱን አምናችሁ ንስሐ እንድትገቡ እመክራለሁ፣ አስተምራለሁኝ። እንደ ሃይማኖት አባትነቴ አመሰግናለሁኝ።
አስተላልፈው መልእክት ቢኖር እንደዚህ አይነት ነገር እንደማያዋጣና ሕይወታቸውን ያበላሻል ብዬ አስባለሁ እና በራሴ በኩል እንደዛ አይነት ነገር እየሰሩ ያሉትም ካሉ ቢያቆሙ፣ ደግሞ ለመስራት የሚያስቡትም ካሉ ባያስቡ ጥሩ ነው ብዬ አስባለሁ።
ይህን ነገር በቃ ወደ ፈጣሪ እንዲመለሱና በፈጣሪ እንዲተማመኑ፣ አንድ ሰው ወንድ ለወንድ ሆኖ ስለማያውቅ ያው ስለ ሰይጣን ሰዎች ስለሆነ የሰይጣን ስራ እንዲያቆሙ ወደ ፈጣሪ እንዲመለሱ።
ማለት እኔ ማስተላለፍ የምፈልገው ነገር ምንድን ነው? ወደ ራሳችሁ ተመለሱ ነው። ማለት ይሄ ጊዜያዊ ስሜት ነው። የሰው ልጅ በዚህ ምድር ላይ ሊኖር የሚችለው በጣም ቢበዛ 70 80 ዓመት ነው። ከዛ ውጭ 60 ዓመት ነው። ይሄ ጊዜያዊ ደስታ ነው። ጊዜያዊ ደስታ ማለት ደግሞ ለጊዜው የምንደሰትበት ነው። በኋላ በሰማይ ቤት ሄደን የምንጠይቅበት እሳት ስለሚሆን ወደ እያንዳንዳችን ወደ የራሳችን እምነት ተመልሰን ሁላችንም በእምነታችን ጸንተን እግዚአብሔርን ብናመልክ ነው የሚሻለው ብዬ አምናለሁ ማለት ነው። ስለዚህ ከእንደዚህ አይነት መጥፎ ነገር እንዲቆጠቡና ወደ እምነታቸው ተመልሰው ንስሐ መግባት ያለበት በየሃይማኖቱ ንስሐ ገብቶ ከዚህ ነገር እንዲቆጠብ መልእክቴን አስተላልፋለሁ።
ሀገራችን አትግቡ፣ እናጠፋቸዋለን ነው በቃ።
ማለት እኔ የምለው አንደኛ ባዕድ አምልኮ ነው ሙሉ ለሙሉ፣ ይሄ ምንም እንትን የለውም። ሃይማኖት አለኝ ባህል አለኝ የሚል ሰው even ከራስሽ ከክብር አንጻር እንኳን ማለት ነው፣ ይሄ በጣም I don't know፣ አንዳንዴ ለመግለጹ ለግራ እንትን የሚል ነገር ነው። እና ከሃይማኖትሽም ከባህልሽም ከሁሉም ነገር አንጻር የሚሄድ ነገር አይደለም። Just ለኢትዮጵያ የሚገባ ነገርም አይደለም። ባዕድ አምልኮም ነው ደግሞ። እና ሃይማኖት አለኝ ባህል አለኝ የሚል ሰው ሊቀበለውም ሆነ ሊከተለው የሚገባ ነገር አይደለም ብዬ አስባለሁ። እና እንደዚህ አይነት ነገር አለን ወይም ይሄን ነገር እንከተላለን የሚሉ ሰዎች ካሉም ደግሞ just ቢያስቡበት፣ ትክክለኛ አስተሳሰብ ራሱ አይመስለኝም። አስተሳሰቡ ራሱ just ማለት ነው። ስለዚህ አስተሳሰባቸውን ያስተካክሉ።
ውድ ተመልካቾቻችን፣ በዛሬ እርሶስ ምን ይላሉ ፕሮግራማችን እንደተደሰታችሁ፣ እንደተዝናናችሁ እንዲሁም ደግሞ ራሳችሁ እንደጠየቃችሁበት ተስፋ እናደርጋለን። የዛሬውን ፕሮግራም ያዘጋጀላችሁ ተስፋዬ ካሳሁን ሲሆን ፕሮግራሙን እየመራው አብሬያችሁ ቆይታ ሳረግ የነበርኩት እኔ ቃል ኪዳን እንዳለ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆኑ አብራችን ቆዩ።